ጨካኝና አረመኔ ስራ የሚሰሩበት ቤተሰብ አይደለም የተወለደው። ታውቀዋለች አበቄም ማለት ነው።
አሸዋ አፏ ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት።
ሻወራ ተቀምጣ ደግሞ ሻወራ ራሱ ከእህቷ ታላቅ እህቷ የዛች ታላቅ ነበረች። እዛ ልትቀመጥ ራሱ እንዳትቀመጥ እሷ ወደ ገጠር ትድብላ ወደ ገጠር ሰዳታለች። ይህ ሁሉ ምን ሚስጥር አለው?
አሸዋ አድርጎ ከደፈራት በኋላ
እኔ ተራ የመንግስት ሰራተኛ ተቀጣሪ እንጂ ባለስልጣንም አይደለሁም። እየተባለልኝ ያለው እግዚአብሔር ቢሰጠኝ ደስ ይለኛል። በተለያየ መኪና በጥቁር መኪና እያለች በሶስት በአራት መኪና ጥቁር መኪና እነሱ ከውስጡ ነው የሚያዩበት፣ እኛም ማናያቸው በዛ ይከታተሉኛል የሚል ነገር ተላልፏል።
ለማን ነገር ማን ይሰማናል? የእውነት አምላክ ሲፍረድ።
እኔ ገንዘብ ተሰጥቶ ፍርድ የሚቀለበስ መሆኑን ባውቅ እና እኔ የሰጠሁ ከተባልኩ ገንዘብ ሰጥቼ ነው 25 ዓመት ገንዘብ የተቀበለ ሰው 25 ዓመት ፍርድ ይፈረድበታል።
ህጋዊ መሳሪያ።
ህጋዊ መሳሪያ አዎ ክላሽ አለው።
አፏ ንጹህ ነው። ምንም ነገር የለም። ምንም ነገር የለም። ንጹህ ነው። ትንሽዬ ክፍተት ናት ያለቻት። አዎ ብላ ማለት ነው። ትንሽዬ ክፍተት ናት ያለቻት። ያችን ወስጄ እኔም አፏ ላይ ያረኩት።
ከዛ የት ይይዙታል ህጻናቱ?
ከዛ በኋላ እዚህ ውስጥ እንደዚህ ይቀመጣሉ።
እዚህ ጋር ይገባሉ።
አዎ እንደዚህ ይቀመጡና ዥዋዥዌ በልጅነታችን ስንጫወት እንደዚህ ያለ
ተጫውቻ እንዶድ ላይ ምናምን።
አዎ የሆነ ገመድ ላይ እንደዚህ አድርገው እንደዚህ ልክ ሲጫወቱ ነው እሷ እንደዚህ ወድቃ ይሄ መቷትኝ።
እንዶድ ዛፍ ላይ ምናምን
እንደውም እህቲቱ ትመሰክር ማለት እንደዚህ ነው በቃ።
ይሄ ውሃም ነበር ያኔ።
ልጅ ሀዘን በጣም ከባድ ነው። እንደ ድሮ አይደለሁም አሁን በጣም ውስጤ ተጎድቷል።
ሰላም ሰላም፣ ውድ በሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በእኔ በኩል በጣም ሰላም ነኝ፣ ደህና ነኝ። ለዛሬም ደግሞ ይዤላችሁ የቀረብኩት መረጃ አለ። ያንን መረጃ እስከ መጨረሻ ድረስ ትከታተላላችሁ። በህፃን ሄቨን ጉዳይ ላይ ያተኩራል። ከሁሉም በፊት ግን ቻናላችንን በሌ ሚዲያን subscribe አድርጉ፣ like አድርጉ፣ በ comment ተሳተፉ። Subscribe አድርጉ መጀመሪያ ነገር እና እስከ መጨረሻ ድረስ ተከታተሉ። በዛሬው በመቋጫ ባጣው በዚህ በሄቨን ህፃን ተደፍራ በሞተችው በህፃን ሄቨን ጉዳይ ላይ በርካታ መረጃ ይዤ ቀርቤያለሁኝ። የደፋሪ የተባለው ወንድም ቀርቧል። ገንዘብ እየሰጠ የህፃን ሄቨንን እናት አበቄለሽን ሊያሳግት ይፈልጋል የሚባለው ወንድምየው ቀርቦ አስተያየቱን ሰጥቷል። የገዳይ የተባለው ባለቤት በድጋሚ ሀሳብ ሰጥታለች። የአበቄለሽንም ሀሳብ አካትቻለሁኝ። ስለዚህ እስከ መጨረሻ ድረስ ከቆያችሁ የሁሉንም ሀሳብ ሰምታችሁ ፍርድ መስጠት የምትችሉ ይሆናል። በመጀመሪያ ወደ ቪዲዮ አመራለሁኝ። እነሱን እንከታተላለን።
እንዴት አላችሁ? ሰላም ናችሁ? እንተዋወቅ። ወይዘሮ አድናን አውቃለሁ፣ እዮሃ ሚዲያ ላይ ቀርበሽ ከዛ በፊት በአካል አላቅሽም ነበር። ያው በእድሜ ከኔ ስለምታንሺ ነው አንቺ ያልኩት፣ ይቅርታ። አንቺ ማን ልበል? የኔ እህት?
ፍቅር አዲስ አየሁ።
ፍቅር አዲስ በጣም ይገርማል።
አየሁ።
ይህን ስም በጣም ወደዋለሁ በሌላም ሰው ምክንያት። የኔ እህት ማን ልበል?
ማለፊያ።
ማለፊያማ የአቶ ጌትነት ባየ እህት።
ባየ።
እሺ፣ የኔ እህት ስምሽ ማን ነው? ታምሬ። እሺ፣ ለተመልካቾች ታሪካቸውን ወይዘሮ አድና ባለቤት ናት። ፍቅር አዲስ ጎረቤት ነሽ። ያን በመናገርሽ መጀመሪያ ጌትነት ባለቤትሽ አስገድዶ ደፍሮ የ7 ዓመት ሕፃን አፏ ውስጥ አሸዋ አድርጎ ነው ተብሎ ነው አይደለ የወጣው? ያ ደግሞ አይደለም ብለሽ መጣሽ። ክርክርሽና ያ ሚዲያ ወጥተሽ ያወራሽው ነገር ያንቺን እውነት አሳየልሽ ወይ የባለቤትሽን ንጽህና አረጋገጠልሽ ወይ በሰው ዘንድ ብዬ ነው። አቀባበሉን እንድትነግሪኝ ብዬ ነው።
በሰው ዘንድ ያለውን ነገር እንግዲህ የራሱ የሆነ
እቺ የታሳሪው ባለቤት ነች እና አሉኝ የምትላቸው ምስክሮቿ ናቸው።
Idea አለ። ልክ እንደዛ ሁሉ እኔ ይህን ነገር ውሸት እንደሆነ ቆም ብለውም እንዲያስቡ፣ ሲቀጥል ደግሞ የተወራውን ነገር ቶሎ ለፍርድ መቸኮል ሳይሆን ወደ አንድ ሰው እንደዚህ ብለን ከመቀሰራችን በፊት እንደዚህ ስንቀስር እኔ ሶስቱ ጣቶች ወደ እኔ ናቸው፣ ነገ በእኔም ቢደርስ ይህ ነገር ብሎ ቆም ብሎ ሰው እንዲያስብ እውነት ነው አይደለም ይህ ነገር እስኪ የሆነ ነገር ይሆናል ብሎ ባለቀሰችው ብቻ ሳይሆን መረዳት ያለበት ህዝቡ እውነት ነው አይደለም ብሎ እንዲያስብ ነው ያንን እንትን ያልኩትኝ።
ወይዘሮ አድና ትባላለች።
ሲቀጥል ያው ያለውን ነገር ደግሞ ሕግም የያዘው ነገር ስለሆነ ይግባኝ ለምን ጠየቁ በሚል ነገር ነው እሷም እዛ ሚዲያ ላይ ወጣ ያለውን ነገር ለመግለጽ የወጣችው። ግን እውነታውና እውነታው ባለቤቴ እንዳልደፈረም ስለማውቅ በ100% ማለት ነው ይህንን ለመግለጽ እና ሰውም ቆም ብሎ እንዲያስብ ቶሎ ብሎ ለመፍረድ አይቸኩል ለማለት
ባለቤቴ ይሄን አላደረገም ነው የምትለው አሁን ድረስ አድና።
ያው እንግዲህ ሰው የመረዳቱ አለመረዳቱ እኔ እንግዲህ አላቅም። በየእንትኑ የሚጽፈው አለ፣ እውነቷንም ይሆናል ይላል፣ አይደለምም ይላል። ሁሉም ተወዛግቧል። እሷም ያው የተናገረችው ነገር እኔ ምንም አይነት አሳማኝ ነገር እንደ እናት ሆነ ስታስበው፣ አባትም ሆነ እናትም ሆነ ስታስበው አንድ ሰው ሚዲያ ላይ ወጥቶ ምንም ነገር እንደ ሳይደረግበት እንዴት ይወጣል ምናምን ብሎ ሰው ስለሚያስብ ያን ያህል እንዴት ልታለቅስ ትችላለች፣ እንደዚህ ተጎድታ ነው እውነትም ሊሆን ይችላል ምናምን ብሎ ስለሚያስብ ይህን ነገር ደግሞ ከጀርባ ምን አይነት ነገር እንዳለ በቃ እውነታውን ተናግሬ መቀበልና ለመቀበሉንም
ሰው ሁሉ የውሸት ነው የምትለው እንግዲህ።
ይሄን ፎቶ እስኪ።
የሟቿን የህፃን ሄቨንን አስክሬን ፎቶ ነው የሚያሳያት።
እኔ አሁን እያሳየኝ ነው። እሱም ምንም ምን ያው
ተበረጋግዳ በሕክምናው የተለቀቀውን ፎቶ ነው የሚያሳያት።
የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር ልክ እንደዛ የሆነ እንደዛ ነገር ምስል ነው የሚመስለኝ። የሰው አካል
ልጄ ተደፍራ የፌቨን የተቀደደ ማህፀኗ ነው ይሄ ብላ ማህበራዊ ሚዲያ ላይ የተለቀቀ ነው። ሰሞኑ ዓለም ይፍረደኝ ብላ ያሳየችን ፎቶ ነው ይሄ። ይሄ ገላ አሁን ያሳየውሽ ይሄ ገላ የእሷ ነው ወይስ አይደለም ብዬ ነው። ቀይ ስለምታውቂያት 2 ዓመት አብረሻት የኖርሻት ህፃን ናት ፌቨን።
ኧረ እንደው ምንም አይነት እሷን የሚገልጽ ነገር የለውም። ሲጀመር ቆም ብሎ ህዝቡም እኮ ቢያየው እኔ እንጃ እሱ እኔ ምንም ነገር እሷ የእሷ እንዳልሆነ ነው የምነግርህ። ምንም የሰው ሰውነቷን ነው ያልከኝ አይደል?
ምኑ ነው የእሷ ያልሆነው?
እና ምንም ነገር አይመስልም። እሱ
የእሷን ታውቂዋለሽ?
ሰውነቷ እንዴ 2 ዓመት እኮ
ይሄ ብቻዋ ነው፣ ብቻዋ የተደፈረ ማህፀኗ ብቻ ነው ብዬ ነው ይሄ ፎቶ።
ጭራሽ ምንም አይነት ነገር እሱ ትክክል አይደለም። በቃ ለእኔ ማለት ነው እንደሱ።
ወይዘሮ አሁን እኛ የምናወራው ነገር እኮ በፍርድ ቤት ተረጋግጦ በመደፈር ነው የሞተችው፣ የደፈረውም ጌትነት ነው ብሎላታል። አሁን አበቄለሽ እኮ የህግ መነሻ አላት አይደለ? ህጉ እኮ ይደግፋታል። እኛ ባወራን አንቺ በተከላከልሽለት ሳይሆን ህግ ይደግፋታል። እሱን የት ልታደርጊው ነው ብዬ ነው።
አሁን ይህንን እንትን የምለው ማለት ነው። አሁን ውሳኔው የተሰጠው አሜን ባደረጉት ነው። አሜን በጻፉት መረጃ ማለት ነው። ሲቀጥል ደግሞ ወደ 70 የሚሆን ሰው የሆነ ቲሸርት ፍትህ ይሰጠን ለህፃን ፌቨን የሚል
ወይዘሮ አድና እንግዲህ ወገቧን ይዛ በመከራከር ላይ ነው አሁንም የምትገኘው። ምንም ጉዳዩን አላመነችበትም።
እየመጣች ማለት ነው። እሪ ነው የምትለው። ተጽዕኖ በጣም አድሮባቸዋል ፍርድ ቤት ላይ ራሱ ማለት ነው።
የሐሰት መረጃ ነው ነው የምትለው።
ስለዚህ ያለው ለህፃን ፌቨን የሚል እንትን አጽፋ እንዳለ
እኮ የህግ መነሻ አላት አይደለ? ህጉ እኮ ይደግፋታል። እኛ ባወራን አንቺ በተከላከልሽለት ሳይሆን ህግ ይደግፋታል። እሱን የት ልታደርጊው ነው ብዬ ነው።
አሁን ይህንን እንትን የምለው ማለት ነው። አሁን ውሳኔው የተሰጠው አሜን ባደረጉት ነው። አሜን በጻፉት መረጃ ማለት ነው። ሲቀጥል ደግሞ ወደ 70 የሚሆን ሰው የሆነ ቲሸርት ፍትህ ይሰጠን ለህፃን ፌቨን የሚል እንትን አጽፋ እንዳለ እያስከተለች እየመጣች ማለት ነው። እሪ ነው የምትለው። ተጽዕኖ በጣም አድሮባቸዋል ፍርድ ቤት ላይ ራሱ ማለት ነው። ስለዚህ ያለውን ነገር በቃ ፍርዱን እንደዚህ እናካሄድና ወደ ይግባኝ መጠየቅ ይጠይቁ ብለው ይሁን ምን ይሁን አላውቅም። እኔ ብቻ እንደዚህ በተጽዕኖ ነው የተፈረደብን እኛ በተጽዕኖ ማለት ነው። ምክንያቱም የምታደርገው ነገር በጣም ከባድ ስለነበረ እንደ ታዳሚም ሰውም አሁን እንደዚህ እንደ ተመልካች ራሱ በጣም እውነት ነው የሚመስል የምታደርገው ነገር ማለት ነው። ግን ይህ እውነት አይደለም። አሁንም ቢሆን ፍትህ እንትን ይዘውታል፣ ህግ ይዞታል። እውነተኛውን የሁለቱንም እንትን ብለው አሜኖችም ትክክለኛውን ነገር ለምን ይህን እንደጻፉት ምናምን ተጠይቀው የተፈረደብን በዚህ ነገር ነው። አሁንም በቃ ፍትህ ለእኔ የሚሰጠኝ ልጆቹንን ጥሮ ግሮ ሰርቶ መብላ የሚያሳድግ ሰው ነው። ንጹሐን ሰው ነው የታመመ የተያዘ ይቅርታ። እና አሁንም ይሄ ፍትህ ይሰጠን እኛም እያልኩ ነው።
ቀጥዬ ወደ ፍቅር አዲስ። ፍቅር አዲስ እንዴት አለሽ? ደህና ነሽ? ፌቨን የሞተች ቀን ሙታ ነው ያገኘሻት አንቺ ከመሞቷ በፊት ነው?
እኔ እዚህ ጋር ነው አሟት ብለው በቶዮታ መኪና
ጎረቤቷ ነች ፍቅር አዲስ።
እሺ።
እዚህ ጋር ኮበሎ ወዲያ አንስቼ እየመጣሁ ማለት ነው።
እሺ።
ከዛ አየኋትና ወይዘሮ ማለፊያ ያበቂ ልጅ አሟት ነው አለች። ከዛ ስትለኝ እነሱ በቶዮታ ነው የሄዱ፣ እኔ ደግሞ በኮንትራት ሄድኩኝ። መቼም አሜን ነው የሚወስዷት ብዬ ማለት ነው። አሜን ጋር ሄድኩኝ። ልጄን ህፃን ነፍሰ ጡር ነው የነበርኩ የዛን ሰዓት። እዛ ልክ እየሮጥኩ ስገባ ቀጥታ ለእሷ ደወልኩላት። መጀመሪያ ደወልኩላትና አረ ሊዲያ ሄቨንን አሟታል ተብሏል ምንድን ነው አልኳትኝ። እና ለፊ በሱ እሷ ጤና ጣቢያ ነው።
እሺ።
ከዛ ስላትኝ እሺ ብላ ሄድኩኝ እና ስደርስ የሆነ እንደዚህ ቀጥታ መግቢያው ላይ ነው ፊት ለፊት ተኝታለች ህፃኗ። ከዛ ተኝታለች። አፏ ትንሽ ክፍተት ነው የነበራት። እኔ ህይወቷ ይለፍ አይለፍ አላውቅም። እዛ በኋላ የአቡነ በትረ ማርያም እምነት ከእጄ ላይ ነበረ ቦርሳዬ ጋር ያንን አወጣሁኝና ያለች ስለመሰለኝ ያን እምነት አረኩላት።
አፏ ላይ ይዘሽው አንቺ ትንቀሳቀሽ ነበረ።
ነፍሰ ጡርም ስለነበርኩ ይዘዋለሁ እኔ ምንጊዜም ማለት ነው። እና እኔ ይህን ባህሪውን ወጣ ያለ ባህሪ የለውም። ሰውን ሁሉ ትንሽ ነው ትልቅ ነው አይልም። ስነ ምግባር ያለው ሰው ነው።
እንግዲህ ቀደም ሲል እንደሰማችሁት የታሳሪ ባለቤት ወይዘሮ አርና እንዲሁም ጎረቤት ወይዘሮ ፍቅር አዲስ ጌትነት ይሄን አያደርግም ብለው ነው በሙሉ ልባቸው ያቀረቡት። አሜን በሚባለው የግል ሆስፒታል በተሰራ ቅንብር በቅንብር ነው ሆን ተብሎ በተሰራ ሴራ ነው ይሄ ነገር ፍርዱ እንዲቀናበር የተደረገው እንጂ ልጁ በጣም ጌትነት በጣም ጨዋ ነው፣ ይሄን ነገር አያደርግም፣ ጨርሶ ይሄን ነገር አይፈጽመውም ብለው ነው እያቀረቡ ያሉት። ጎረቤት ፍቅር አዲስም እንደምትለው ከሆነ አሜን ሆስፒታል መሄዳቸው አይቀርም ብዬ ገምቼ ወደዛ ሄድኩኝ። ከዛ በኋላ ሐኪሞቹ ገላልጠው አስቀምጠዋት ወጣ ብለው ነበረ። በዛ መሀል እኔ እምነት ባፏ አረኩላት እንጂ አሸዋ ምናምን የሚባል ነገር በአፏ አልገባም አልተከተተም ነው የምትለው። እምነት ነው የጨመርኩላት እንጂ አሸዋ አይደለም ነው የምትለው። ልጁ በጣም ጨዋ ነው፣ ይሄን ነገር ፈጽሞ አይፈጽመውም ነው እያሉ ያሉት። እንግዲህ ቀጣዩንም የሌሎችንም ምስክሮች እንሰማለን።
እኔ አርሶ አደር ነኝ፣ ላሞች አሉኝ። አተላ ተሸክሜ እየመጣሁኝ እንትኑን በሩን አንገርብባ እየመጣሁ ስታየኝ፣ አሁንም አሳያችኋለሁ ቦታውን ተሸክሜ እየመጣሁኝ ኧረ ዋወይ ኧረ እኔ የለኝማ፣ ኧረ ዋወይ ኧረ እኔ የለኝማ ስትለኝ እኔ የእሷን ሳይሆን የራሴ ልጅ 2 ዓመት ያልሞላት ሕፃን እያስለቀስኩ ሂጄ ስለነበረ ነው ከመዝጊያው ተጣብቃብኝ ነው ብዬ ከላይ ላይ ያለውን አተላ
የታሳሪ ጌትነት እህት ናቸው ወይዘሮ ማለፊያ
ስሄድ ሟች ሄበልን በብብቷ እንደዚህ ይዛ ጀርባዋን ወደ እሷ አድርጋ እንደዚህ አድርጋ በሩን አወጣ። እኔ እየሮጥኩ እስከምደርስላት ድረስ እንዳለች በእንትኗ በጢሟ እንዳለች እንዲህ ስትጥልብኝ ኧረ ወይ ድሌ ምናንቸ ስላት አልጣልኳትም እኮ ወይ አልጣልኳትም እኮ ስትለኝ ራሴ ዝም ብዬ በህሊናዬ ብድግ አድርጌ እንዲች ቅፍ ሳረጋት ዝም ብላ ዝልፍልፍ ነው የምትል። ምንም የደማ ነገር ምንም የላትም። ሳቃናት በይች ምራቅ በይች ኧረ ወይኔ ልጄ፣ ኧረ ወይኔ ልጄ፣ ኧረ ኑማ ጠበል አምጡልኝ፣ የወንቅሸት ገብርኤል ጸበል አለኝ ኑማ አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት እኒሽ ትባላለች። ለእሷ እንቺማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ ራሴ ደፍቼባታለሁ።
የወይዘሮ አርና ቤት ነው።
ኧረ ወይኔ ልጅን ስል ስትሰመኝ የእህቴ ልጅ ናት። ቅድሚያ ብትጮህ የምትሰማት እሷ ነበረች። ግን እኔ ኧረ ወይኔ ልጄ ስል ስትሰማ እየሮጠች መጣ። ያን ጸበል ስደፋባት ስታየኝ ኧረ ባጃጅ ኧረ ባጃጅ እያለች እየሮጠች ከኮበሏ ስትሮጥ የት እንደመጣ እኔ እንጃ። እኔ ቶዮታ መኪና መጣ። ያ ቶዮታ መኪና ስትለው ግክ አለልና ያለነች ሰዎች የው ባለው ባህል የምትድን መስሎኝ ከጀሰብ የቡዳ የሚባል አለ አይደለ? ከሱ እዤ በዛ ቲወታ መኪና ይዣት ሄድኩ። ከዛ ቲወታ መኪና ይዤ ከሄድኩ በኋላ ኧረ የለባትም፣ ዝም ብላችሁ የሆነ እንደዚህ በአፍንጫዋ እንዲህ አድርጎ አሸተተና ዝም ብላችሁ ሕክምና ውሰዷት አለኝ። ኧረ ሕክምና ከሆነማ በእናቷ እጅ ነፍስ ይገባላት እንደው ኧረ ያን ባለት የወጣውን ሹፌሩን ማለት ነው ከዚው እንድታደርሰን ጥለህን እንዳትሄድ ብዬ ያ ባለ መኪና መልሶ አሁንም አሜን ዞን ሄደ። አሜን ከወሰድን በኋላ
እዚህ ጋር ይመልሱልኝ። ጸበል ከፌቨን ላይ ከማድረገው በፊት ልብሷ ደረቅ ነበር።
ምንም ያው ክረምት ነው፣ ውሃ አለ። እኔ እዛት ስትመጣ ችች ግድምዶች እንጂ ይሄ በሙሉ እንዳለ እንክት ያለች ደረቅ ናት። ምንም የላትም፣ ደረቅ ናት። የረጠበ ነገር ነው።
ደም ሲደፍራት ደምታ ስለነበር ያን አጣጥቦ ከዛ ጸበል ነው እንዲመስል ነው እኮ ነው አንዱ ክርክር የነበረው።
በጣም ምንም ደም ነገር የምትባል መጨረሻ ነገር የለም። አምስት ልጆች አሉኝ። በልጆቼ ላይ ህይወቴን እሰጣለሁ።
የጌትነት እህት ወይዘሮ ማለፊያ ናቸው።
ራሱ ስትወድቅ ሲጨንቃት ይመስለኛል።
የታሳሪው
እኔ ካካ የነካች ትንሽ ሳገኝ ራሴ በጨርቋ እንዲያውም በለበሰችው ጨርቋ እንድች ከዛ ከንትኑ እንዳያዩነ ብዬ እንዲያውም እየሄድን እያለነ ወደ አሜን እየሄድን እያለነ ዝም ብዬ ቢያንስ እንኳን ላሉት ሰዎች ኧረ ይህንን ብዬ እንኳን አልነገርኳቸውም። የታቀፈችልኝ ያች ናት፣ እኒሽ ናትኝ። ከዛ ውስጥም ዘናት እየሄድን እኒሽ ናት የያዘችልኝ እንድች አድርጌ እንደው ለነሱ እንኳን እንዳይንቁ ማለት ነው፣ ባለሙያ ናት እንዳይንቁ ብዬ በእንትኗ በጨርቋ በለበሰችው ጨርቅ እንደይቻብሻታለሁ እንጂ ሌላ ነገር የደማች ነገር እኔ ራሱ አንዲት አንዲት ነገር መጨረሻ ጊዜ አላየሁ። አንዲት አንዲት ማለት ነው። ከዛ በኋላ አሜን ዘናተርነ ከወሰድናት በኋላ አስተቀበለን ዶክተሩ አስተኛት። ካስተኛት በኋላ አይኗን እንድች ነው የገለጠ፣ የሆነ ቀይ ነገር ነው እንድች ገልጦ እንደዚህ አድርጎ አየና ነይ ብሎ እኔ ገብቻለሁ። ምንድነው የሆነችው? ምንድነው የሆነችው አለኝ። ኧረ እኔ ከውስጥ የሆነችውን ነገር አላውቅም። አምጣ የሰጠችኝ እንደዚህ ሆነ ሁና ነው። ከሰጠችኝ በኋላ ግን አሁን የው ጸበል ደፍቼባታለሁ። ጸበል ደፈውባት በኋላ ደግሞ የው በሀገር ባህል የሚመልሳት መስሎኝ
ያው ወድቃ ነው እንጂ ሌላ ነገር አልተፈጸመባትም ነው የሚሉት ወይዘሮ ማለፊያ።
ሕክምና ውሰዷት እናቷ ባለሙያ ናት። ያው እናቷ እንትን ብላ የነፍስ የምታገባላት መስሎኝ ነው ስለው፣ አይ ዝም ብላችሁ ነው እንጂ እኮ ያመጣችኋት የህይወት አለሟ የለም አለኝ ዶክተሩ። ከዛ በኋላ እንዲያ ሲለኝ ጮኩኝ፣ እንደ ራሴ እንደ ልጄ በጣም ወዳታለሁ። እናትየዋን ስታልፍ ስታገድም ራሱ ዋወይ ደህና ዋልሽ፣ ዋወይ ደህና አደርሽ ስታልፍ ስታገድም ስለምትለኝ እንደ እህቶቼ እንደ ወንድሞቼ ነው ማያተኝ። በዛን ምክንያት ያችን ልጅ ይዤ ሄጄ እንደዛ ሲለኝ ወይ ብዬ ጮህኩኝ። ስጮህ ያው ያችም ማልቀስም አትችልም ነበር። እህቲቱም እያለቀሰች እያለነ ሌላ ምንም ሲያደርጉ ያየኋቸው ነገር የለም። እኔም እየጮህ ከዛ እየተንበራከኩኝ ስል ሌላው ያለው ሰው ሁላ ተሰባሰበ። ምንድን ነው ምንድን ነው አለ። እኔ ስጮህ ማለት ነው። ለእሷ ቅድሚያ ደውይልኝ እንኳን ብላትኝ አልደውልልኝ ብላ በስንት ጣጣ ነው ስልኳን የሰጠችኝ እህቷ ሮዛ አለ አበቄ ስልክ አልሰጠኝ ብላ እንኳን በስንት መከራ ነው እናቷ ትድረስልኝ እያልኩ ከቤትም እንኳን ማለት ነው። ከዛ ከቤትም አልደረሰች። ይኸው እንደምልህ ከዚያ ዘሆነ ኳታ አልኩኝ በኋላ ቆይታ ብዙ ሰዓት ቆይታ ነው የደረሰች። ከደረሰች በኋላ ያው ባለሙያ ነኝ ወይም ልያት ምን ያለችው ነገር የላትም።
የታሳሪው እህት፣ የታሳሪው ጌትነት እህት ወይዘሮ ማለፊያ እንግዲህ እንደሰማችሁት ነው አገላለጻቸው። ከቅድሟ ከጎረቤትየዋ ከፍቅር አዲስ የተለየ ሀሳብ አይደለም። በቃ ልጅቷ በጨዋታ መሀል ወደቀች ነው የሚሉት ህፃኖቹ፣ እንደዛ ብለው ነው የሚገልጹት ነው የሚሉት ሴትየዋ በጨዋታ መሀል ወደቀች። ከዛ በኋላ ነው ወደ ሆስፒታል፣ ወደ አሜን ሆስፒታል የተወሰደችው እንጂ እንደሚባለው የተደረገባት ነገር ምንም አይነት የመደፈር ነገር የለም። በአፏም የተደረገው የኦርቶዶክስ ተዋሕዶ የሚጠቀምበት ማንኛውም ሰው የሚጠቀምበት እምነት ነው እንጂ ምንም የተለየ ነገር አልተደረገባትም ነው የሚሉት ሴትየዋ እህትየው ማለት ነው። እንግዲህ እስከ መጨረሻ ድረስ ተከታተሉ። ገና ሚስትየዋ በድጋሚ ትቀርባለች፣ አበቄለሽ ትቀርባለች።
ወንድምየው፣ የታሳሪ ወንድምየው ይቀርባል። በሌ ሚዲያን subscribe አድርጉ። Subscribe አድርጋችሁ ተከታተሉ። ወደ ቀጣይ ቪዲዮ አመራለሁኝ። Subscribe እንዳይረሳ ሁልጊዜ ቪዲዮ እንዲደርሳችሁ። ወደ ቪዲዮ አመራለሁ። እሺ።
ስለዚህ ተገዳ ተደፍራ ነው የሚለውን ሰምተዋል። ግን
በጭራሽ እኔ ከቤት ስልክ ራሱ እንደውም የእሷን አመታት ለማስቆጠር ነው እዚህ የተገኘው እንጂ አቤት እሑድ ቀን ነው እንጂ አቤት የምውል አልውልም። ዛሬ ዓመቷ ነው እናቴ።
ወይዘሮ ታምሬ ይባላሉ። ጎረቤት ናቸው።
እህቴ ደግሞ ጥቅምት 2 2 ዓመት ይሞላታል።
የወይዘሮ አድና።
አዎ።
ስለዚህ ተገዳ ተደፍራ ነው የሚለውን ሰምተዋል። ግን
በጭራሽ እኔ ከቤት ስልክም የለኝም። በእናቴም በእህቴም ጉዳይ እኔ ቴሌቪዥንም የለኝም፣ አላሰራውም፣ ተበላሽቷል። አላዳመጥኩም። ዛሬ ነው እንደውም ኧረ የእናንተ እህት ሁላ ተገዳ እኔ እንደሞተች ሁኖ ነው በእንትኑ የተለቀቀ ሲባል ጭራሽ ዛሬ ብቻ ነው የሰማው እንጂ እኔ በስልክም አላየሁም፣ በምንም አላየሁም። ቲቪም የለኝም፣ አልከፍትም። እሑድ ብቻ ነው ከቤት የምገኝ።
ሴት እንዳለ ያውቃሉ?
ያም አንድ እንዴት አንድ ሰፈር አይደል ያለን? አሁን አንድ ሰፈር አይደለም።
ታሪኩንም ያውቃሉ?
እኔ አሉ ነው ምን አሉ ነው የምንሰማኛል አሉ ነው። እኔ እንኳን ቁጭ ብዬ ነገር የምበላበት ጊዜም የለኝም። ወጠው ከስራ ነው። አንድ እሑድ ነው እረፍቴ ነው። ድሮም እናቴን ሳስታምም ካሷ ቆይቼ ደግሞ ካሷ ተቀብዬ እህቴን ቀብሬ እናቴን ደግሞ ሳስታምም ቆየው። እሷንም ከቀበርኩ በኋላ አሁንም እሑድ እሑድ አትረፍቴ እንጂ ወደ ስራ ነው።
እዚህ ጋር ወይዘሮ ታምሬን እንዴት ምስክር አድርጋ እንዳቀረበቻቸው ግልጽ አይደለም። አድና እንዴት አድርጋ ምስክር አድርጋ እንዳቀረበቻት ታምሬን ግልጽ አይደለም። ስትናገር እንደሰማችኋት ወይዘሮ ታምሬ እንደተናገሩት እኔ ምንም የማውቀው ጉዳይ የለም ነው የሚሉት። ምንም ቴሌቪዥንም የለኝም፣ ተበላሽቶ የተቀመጠ ነው፣ ማህበራዊ ሚዲያም አልጠቀምም። ስለዚህ ይሄን ነገር ምንም በቃ አሁን ነው እንደ አዲስ ነው ነገሩን የምሰማው እንጂ በጉዳዩ ላይ የማውቀው ነገር የለም ነው የሚሉት። እንግዲህ እሷ ደግሞ አድና ደግሞ ምን ያስረዱልኛል ብላ ተማምናባቸው እንዳቀረበቻቸው ግራ የሚያጋባ ነው የሚሆነው። አድና ትንሽ መረጋጋት እንዳጣችና እንደው የማይሆነውን ነገር ሁሉ እየጨበጠች እንደሆነም እዚህ ላይ ይሰማኛል። ምክንያቱም ምንም ያቀረቡት ጭብጥ ስለሌለ ማለት ነው። ምንም ስለሌለ ማለት ነው። እስከ መጨረሻው ድረስ ተከታተሉ። የወደቀችበት የተባለውን ቦታም ይታያል። ተከታተሉ። ወደ ቪዲዮ እናመራለን። ቦታውን እናያለን፣ እንከታተላለን።
ከዚህ እሷ የምትኖረው በሩ
የወደቀችበት የሚሉትን ቦታ ሊያሳዩ ነው። ዥዋዥዌ ስትጫወት። እዚህ ጋር ጋዜጠኛ ተክለ ሃይማኖት አዳነን ላመሰግን እወዳለሁ። ቦታው ድረስ ደርሶ ዘገባውን ስለሰራ።
እንደውም ይህን ገመድ ራሱ ጌች ነው የጣለ እንትን ቆርጦ የጣለባቸው በፊት ማለት ነው። ገና ሳትሞት ህፃኒቷ በዚህ ዥዋዥዌ እና እዚህ አስረው ህፃናቶች እዚህ ላይ ይጫወቱ ነበር። እሷ ግን ስካርፏን ነው ከዚህ ላይ አንጠልጥላ እዚህ ላይ ቆመው ያስሩና እንደዚህ ብለው ዥዋዥዌ እንደዚህ እንትን ይጫወታሉ። ከዚህ ላይ አድርጎና እዚህ ላይ ነው ስካርፑን ምን አንጠልጥላ በዚህ ላይ ስትወድቅ
አሁን እንድታስረጂኝ የምፈልገው ስካርፑን እስኪ ለምሳሌ ነጠላሽን ያክላል?
ነጠላ ማለት በቃ እርዝማኔው
ስካርፑ ይሄን ያክላል እንበል። ያጥራል፣ ይረዝማል?
ትንሽዬ እንደዚህ እንደዚህ የሚያህል ማለት ነው።
ይረዝማል። እሺ እሰሪው እስኪ እንደው visualize ለማድረግ።
እንደዚህ በቃ ለምሳሌ
እንዴት ስትጫወት እንደወደቀች ልታሳይ ነው።
ከዛ የት ይይዙታል ህጻናቱ?
ከዛ በኋላ እዚህ ውስጥ እንደዚህ ይቀመጣሉ።
እዚህ ጋር ይገባሉ።
አዎ እንደዚህ ይቀመጡና ዥዋዥዌ በልጅነታችን ስንጫወት እንደዚህ ያለ አይደለ?
ተጫውቻ እንዶድ ላይ ምናምን።
አዎ የሆነ ገመድ ላይ እንደዚህ አድርገው እንደዚህ ልክ ሲጫወቱ ነው እሷ እንደዚህ ወድቃ ይሄ መቷትኝ።
እንዶድ ዛፍ ላይ
እንደውም እህቴ ትመሰክር ማለት እንደዚህ ነው በቃ አቀማመጡ ይሄ ነው።
ይሄ ውሃም ነበር ያኔ።
እዚህ ይምታትኝ የቱ ይምታት አላውቅም።
ይሄ ቢመታት ኑሮ አሁን የጭንቅላት ስብራት የለባትም፣ ሌላ ሌላ ነገር የለባትም። እዚህ ጋር የምትጫወተው ደግሞ ቂጧ ላይ ቁጭ ብላ ከሆነ በዚህ በእንትኗ ከዚህ ወድቆ የ7 ዓመት ህፃን አሁን እንደ እንቁላል አይደለም በአንዴ እንዴት ፍርጥ ይላል ብዬ እኮ ነው።
እንግዲህ ምክንያቷና
ርቀቱን እንለካው አሁን እዚህ ጋር 1 ሜትር እንኳን አይሞላም።
አዎ ግን እዚህ ላይ ነው ወድቃ ያገኘቻት። ህፃኒቷም የተናገረችው ዥዋዥዌው እንደዚህ ስትጫወት ነው እንትን ያለችው እንደዚህ ነው በቃ።
እንትን አዎ እንትን እንድትል ርቀቱን ማየት ፈልጌ ነው።
ርቀቱ ያው በቃ እዚህ ላይ አንሳለት
እዚህ ጋር ታስሮ ገመድ እስከዚህ ቢመጣ ከዚህ ነው ወደቀች ብለን የምናስበው አይደለም?
የፋሲል ከነማ አጭር ሻርፕ የለችም።
አሽር እሺ፣ ቢያጥር እንደው እዚህ ድረስ አሁን ከዚህም ድረስ ሰው ወድቆ ህፃናት መቼም እንደወደቁ እንደፈረጡ ነው እና ከዚህ እዚህ ወድቆ በዛ ልክ እነዚህ ድንጋዮች ነበሩ ያኔ።
አጭር ናት።
በቃ እንደዚህ ነው። ዝም ብላችሁ ኮንክሬት ናት እቺ። እዚህ ነው ሻወር ወስደን በጀሪካ አስገብተን የምንታጠብ እንደዚህ ናት። በቃ እንግዲህ አወዳደቋን እግዚአብሔር ነው የሚያውቀው።
በጣም ቅርብ ነው ብዬ እኮ ነው።
ከዚህ ላይ
ከሰማህ ሁሌ የሚጫወቱባት ሻወር ቤት አለች ምናምን ብላለች
እኮ እኔ አይ ይሄንማ ባለፈውም አይተን እሷም እንትን አላለችም። የእኔ ጥያቄ ይሄ በጣም ቅርብ ነው። ከዚህ ተወድቆ ከዛፍ ተወድቆ ሰው ይሞታል።
ያም አለ
መፍትሄዋ እንግዲህ ከሆነ
እና ደግሞ ይሄ ድንጋይ ይሄ እነዚህ ድንጋዮች ቢመቷት አናቷን እንደዚህ ቢያገኛት በኋላ ሳትል ልትሞት ትችላለች። መታነቁ ምኑ የአንገቱ ትሽሽቱ ከዚህ ላይ ወድቆ እንዴት ባለ መሬት ላይ ወድቆ እኮ ሰው መሬት ላይ ተኝቶ አይነት ነገር ነው ቅርበቱ። የአልጋ ያክል እኮ ነው አሁን እዚህ ድረስ።
እንግዲህ
እንግዲህ ከዚህ ጋር ሰው ወድቆ የሚሞት አይመስልም።
እንደመታት መጥፎ ቦታ ላይ ምን እንደመታት አላውቅም።
የ7 ዓመት ልጅ
ወድቃ ያገኘቻት ልጅቷ ህፃኒቷ የምትናገረው
እንደገና ማህፀኗን ምናምን ሁሉስ ምን ነካው ታዲያ?
አሁን ሊሆን የሚችለው ልትወድቅ የምትችለው ከዚህ ወደ ታች ነው።
አዎ
ከዚህ ወደ ታች በጣም ቅርብ ነው ብዬ ነው። 1 ሜትር የማይሞላም።
1 ሜትር ከዚህ እስከ ታች
እዚህ 1 ሜትር ይሆናል። ከዚህ እስከ መሬት 1 ሜትር ይሆናል። ልጅቱ ሻርፕ አስራ ደግሞ መጫወቻ እስክታደርገው ድረስ ምን ይሆናል? ግማሽ ሜትር ይሆናል። ከዛ ነው ልትወድቅ የምትችለው። ወይ ከዚህ ወደቀች ብንል okay።
ያን እኛ ላይ የእናት በዛ ሰዓት ስትወድቅ ግን ህፃኒቷ የተናገረችው ማኪ ባለች አይደል?
መስካሪያው
ዥዋዥዌዋን ስትጫወት እኛ አሁን እኔ አወዳደቋን ባይማያዝ ሁሉ ፈተና መቼ ደርስ ነበር። እና ግን ህፃኒቷ አሁን ብላቴና ህፃኗ ማለት ነው የተናገረችው
ወደዚህ ይገጥ መጣ አላት መንትያ እና እዛ እየተንጠለጠሉ ራሱ
በመጋዝ ከዚህ በኋላ
እየተንጠላጠሉ
እጃቸው አንድ ዋንዛ አለ፣ እዛ ጋር አንድ ዋንዛ አለ። ይሄም ከዛ በኋላ የተቆረጠ ሁለት ዋንዛ እና ከዚህ ላይ የኤሌክትሪክ ገመድ ነበረው ትልቁ ወፍራሙ ወይ ገመድ የለም ይህ ዝም ብሎ ለልብስ ማስቀመጫ እንደዚህ ተንጠለጠለ ነበረው። እና ያው ከዛ በኋላ ነው እንትን ያለው።
እንግዲህ እንደተመለከታችሁት ከዚህ ርቀት ላይ ነው ዥዋዥዌ ስትጫወት ወድቃ የሞተችው ነው የሚሉት እነ ወይዘሮ አድናና ጎረቤትየዋ ፍቅር አዲስ ማለት ነው። ያው ህፃኖቹ በነገሯቸው መሰረት ነው እነሱም ይሄን የሚናገሩት እንጂ ያየ ሰው የለም። አንደኛዋ ህፃን እንደዛ ብላ ነገረችን ነው የሚሉት። እንደተመለከታችሁት ከዚህ ከፍታ ላይ በጠቅላላው ከ1 ሜትር ከፍታ ላይ ቢሆን ነው እንግዲህ ከእንጨቱ ጀምሮ የተወሰነ ዝቅታ ድረስ ዥዋዥዌ የሚጫወቱበት የታሰረው ገመድ ወይም ጨርቅ ምናምን አለ ከተባለ ከ1 ሜትር ካነሰ ቦታ ነው ልጅቷ የወደቀችው ማለት ነው። ከዛ ጋር ወድቃ እንዴት ነው ለሞት የምትበቃው የ7 ዓመት ልጅ ነው ጥያቄው። እንደገና ማህፀኗን መቀመጫዋን ያን ሁሉ ነገር ግብረ ስጋ ግንኙነት እንደተደረገ ነገር ምን ከፈተው? እዛ ጋር ምን ነካው? ድንጋይ ከመታ ጭንቅላት ምናምን ነው የሚቀምሰው። ይሄ ጥያቄ ሁሉ ይነሳል ማለት ነው በነ ወይዘሮ አድና ላይ ማለት ነው። እንከታተላለን። አሁንም
ልጅ ሐዘን በጣም ከባድ ነው። እንደ ድሮ አይደለሁም። አሁን በጣም ውስጤ ተጎድቷል። ታክሲ እንኳን የሚገርም ገብቼ ሳልከፍል ወርጄ እሄዳለሁ። ታክሲ ልገጭ እንደዚህ መኪና እንትን ይላልና እንቅልፍ እንኳን አተኛም፣ ልትረሳው አትችልም። በጣም ከባድ ነው። አብሶ እንደዚህ ስቃዩ ይመጣብኛል፣ ይጮህብኛል እና ሰው በቃ አንቺ እንደዚህ አትረሺውም ምናምን ከባድ ነው። ደርሶብህ ያየ ሰው ነው ይህን ስሜት ሊነግርህ የሚችል እና እንደሌላው አይደለም። የልጅ ሐዘን በጣም ከባድ ነው። አንድ ቀን ታማ አታውቅም። ልጄን ድንገት ነው ያጣኋት። ያውም በእግዜር አይደለም፣ በአሰቃቂ ሁኔታ ምንም በደል የሌለባት ምንም ኃጢአት የሌለባት ያጣኋትና የኢትዮጵያ አምላክ ይፍረድ። ይሄ የኔ ብቻ አይደለም ብዬ ነው የማስበው እና የኢትዮጵያ እናቶች የሁሉም ሐዘን ነው ብዬ ነው መናገር የምፈልገውና ይፍረድ፣ የእውነት አምላክ ይፍረድ። እነዚህ የሚመለከታቸውን ሕግ ላይ ያሉ የሞት ፍርድ ሀገራችን ላይ የማይፈረድበት ለምንድን ነው?
የሟች እናት ወይዘሮ አበቄለሽ ንግግርና ምስክርነትን በተደጋጋሚ ሰምተናል። ከዚህ በፊት የሰራሁትም ቪዲዮ አለ።
የሟቿን ሕፃን ሄቨንን አስከሬን የተለቀቀውን በምርመራ ወቅት የተደረገውን የተነሳውን ፎቶ ቪዲዮ ለቅቅ ያለው የባለፈው ቪዲዮ ላይ እዛ ላይ ተመልሳችሁ መከታተል ትችላላችሁ። የአበቄለሽንም ንግግር በተደጋጋሚ አቅርበናል። አበቄለሽ እንግዲህ ያው ደጋግማ ተናግራለች። ተደፍራ ነው የሞተችው። ግብረ ስጋ ግንኙነት ተፈጽሞባት በብልቷም በመቀመጫዋም ሰፍቶ ተሰነጣጥቆ ይታያል ነው የምትለው። እኛም ከዚህ በፊት በለቀቅነው ፎቶና ቪዲዮ ላይ ያ ነገር ይታያል ማለት ነው። ያ ነገር ይታያል። ስለዚህ መታነቅ፣ በአንገት ላይ የመታነቅ የእጅ ምልክት ያ ሁሉ እንደሚታይ ነው የምትገልጸው። ከዛ ከዥዋዥዌ ቦታ ላይ ወድቆ ግን የሞተ ሰው ይሄ ሁሉ ነገር አይደርስበትም። ይሄ ነገር አይደርስበትም ከጭንቅላት መፈንከት ምናምን ነገር ውጪ ማለት ነው። ስለዚህ እናንተም እያመዛዘናችሁ ወደ ወንድምየው ሀሳብ ደግሞ እንገባለን።
እኔ ተራ የመንግስት ሰራተኛ ተቀጣሪ እንጂ ባለስልጣንም አይደለሁም እየተባለልኝ ያለው እግዚአብሔር ቢሰጠኝ ደስ ይለኛል። በተለያየ መኪና በጥቁር መኪና እያለች በሶስት በአራት መኪና ጥቁር መኪና እነሱ ከውስጡ ነው የሚያዩበት፣ እኛ ማናያቸው፣ በዛ ይከታተሉኛል የሚል ነገር ተላልፏል።
ለማን ነገር ማን ይሰማናል? የእውነት አምላክ ሲፍረድ።
እኔ ገንዘብ ተሰጥቶ ፍርድ የሚቀለበስ መሆኑን ባውቅ እና እኔ የሰጠሁ ከተባልኩ ገንዘብ ሰጥቼ ነው 25 ዓመት ገንዘብ የተቀበለ ሰው 25 ዓመት ፍርድ ይፈረድበታል።
ህጋዊ መሳሪያ።
ህጋዊ መሳሪያ አዎ ክላሽ አለው።
30 ጎራሹ ማለት ነው።
አዎ፣ ያንን አይነት ድርጊት ፈጽመህ እኔም ማንኛውም ሰው የሚያደርገው ቤት ውስጥ እጄን አጣጥፌ ቁጭ ብዬ እጠብቃለሁ። እኔ ከወንድሜ ጋር እኮ ነው፣ ከወንድሜ ጎን ነው የቆምኩ። ማንኛውም ማህበረሰብ የሚያደርገው አንተም
ግፉን አልተቃወሙም እኮ ነው።
አድና ተመስገንም ባለቤቱን አንቺ ከሱ ጋር ለእሷ አበረሽ አሁን እውነት ባሌ ያላደረገውን ብለሽ ችሎት ትከታተያለሽ አንቺ?
ክብረ ንጽህና የለም ብሏል።
ብሏል።
ተደፍራለች ማለት አይቻልም አለ እና ፈልጋ አደረገች ሌለን ነው።
የእውነቴን ነው። ይኸው ነገ መቤቴ ናት። ፍርድ ቤት ላይ ስትወጣ በእጅህ እንዲህ ብለኸኛል አለች። እኔ ይሄ እኔ ምን አውቃለሁ?
ምን ማለት ነው?
ባለቤቱን አግብቶ ሶስት ልጆች ወልዶ ወጣትነት ዘመኑ ላይም እንኳ ሌላ ይሄ ወጣ ያለ ብልግና እንትን የሴሰኝነት አንደኛ በእጅ የተነካካ ነገር እንዳለ ለኛ
በእጅ ምኗን?
የፊንጢጣዋንም የክብረ ንጽህናዋ መኖር አለመኖሩ፣ ለምሳሌ የብልቷ ዳር የመቅላት የሚለው ፊንጢጣዋ የማበጥ ይላል፣ የብልቷ የመስፋት የሚለው ነገር እሱን በሕክምና ራሱ ሲያስረዱን እንደነበር በእጅ የክብረ ንጽህና እንትንን በትንሽ ጣት ማረጋገጥ ይቻላል ብሏል። እሷም እኮ የምትናገር በሌለችበት ምንም ተጨባጭ ባልሆነ እይታ በሌለበት አጥቦ ታቅፎ፣ ይሄ እኮ ድራማ ነው።
የታሳሪ ወንድም ታላቅ ወንድም አቶ ተስፋሁን ባይህ ደግሞ ያው እንደምትሰሙት ይሄንን ነው የሚለው። አቶ ተስፋሁን እንግዲህ ወንድሜ ይሄንን አያደርግም አላደረገም ነው የሚለው። እኛም በጥቁር መኪና አበቄለሽን ለማገት የተከታተልንበት ምን ያልንበት ምናምን ምንም እንደዚህ አይነት ሁኔታ የለም። እኔ ተራ የመንግስት ሰራተኛ ተቀጣሪ ነኝ ነው የሚለው። በተባለው ነገር ውስጥ ሁሉ ተሳታፊ እኔም በግሌ አይደለሁም፣ ወንድሜም ይሄን ነገር አይፈጽመውም። እሷም አድናም የታሳሪ ባለቤትም በሐሰት እንደዚህ እየተከታተለች ይሄን ያክል አትጮህም ነበር ነው የሚለው። ስለዚህ መሳሪያ ህጋዊ ክላሽ መሳሪያ እንዳለው ነገር ግን ያ መሳሪያ ህጋዊ እንጂ ምንም ከአልባሌ ተግባር ጋር የተያያዘ እንዳልሆነ ነው እየገለጸ ያለው። ወደ ተጨማሪ መረጃ እንሄዳለን። አቶ ተስፋሁን ይናገራል።
እንደኛ ሀቁን መናገር ስላለብን ይሄንን ቢያደርግ ኑሮ ይሄ ልጅ አንደኛ መጀመሪያ የፌበን እናት ገላዋን አጥቦ ቤት ውስጥ ገላዋን አጥቦ ታቅፎ ከሻወሯ ቤት ወስዶ አስቀመጣት የሚል ነገር ማህበራዊ ሚዲያ ላይ አስተላልፋለች። ይሄንን ሲያደርግ ያየ እኔ አሁን ማህበራዊ ሚዲያ ላይ እንደ ዝም ብሎ እንደ ሙላት ውሃና እንደ ወራጅ ውሃ ዝም ብሎ ግንፍል ብሎ ነገሩን ሳያጤን በጥሞና አይቶ ከሁለቱም ወገን ያለውን ነገር ተረድቶ ለእውነተኛ ፍትህ ሚዲያዎች ቢሰሩ እኔ በጣም ደስ ይለኛል። ምክንያቱም እኔ አሁን እዮሃ ሚዲያ ላይ ያየሁት ነገር ለእኔ በጣም የሆነ side ይዞ የሚያደርግ ነገር ነው እየታየኝ ነበር። ማነው ያንን ቤት የሚያጸደው? ያንን ለማጽዳቱስ ያየው ሰው ማን ነው? አየሁ ያለ ሰውስ የትኛው ሰው ነው? እሷም እኮ የምትናገር በሌለችበት፣ ምንም ተጨባጭ ባልሆነ እይታ በሌለበት አጥቦ ታቅፎ፣ ይሄ እኮ ድራማ ነው። እኔ አሁን ይሄ የሚሰራው ስራ እኔ የእውነት እንደ በማህበራዊ ሚዲያ ተከታዩም ቢሆን እውነታውን ቢከታተለው ተውኔት እየተሰራ ያለ ስራ እንጂ አጋጣሚ ይሄ ድርጊት ተፈጽሞ በአጭር ጊዜ ወይም በድንገተኛ የተፈጠረ ነገር አይደለም። እኔ አሁን ያየሁት ነገር ታልሞ ታስቦበት ይህንን ፊልም ሲሰራ እንደኖረ ተደርጎ ነው አሁን የተለቀቀውን ነገር እያየሁ ያለ። እውነታው ግን እኔ ታቅፎ እዛ ላይ ጣላት ማን አየ?
ድራማ ነው የሁሉ ነገር ነው የሚለው።
እሺ፣ አልሞተችም ነው የሚሉኝ ህፃኗ?
ህፃኗ ሞታለች።
በምን ሞተች?
ህፃኗ የሞተችው ከህፃኗ ከራሷ ከትንሽ እህቷ አንደበት የተነገረ በስምንተኛ ፖሊስ ጣቢያ ምርመራ ክፍል ኃላፊ የልጅ እንትን የሆነች ስካርፕ ይዞ እኛ ስምንተኛ ሂደን ስንጠይቅ ይሄን እናንተ ያዛችሁት መረጃ የለም፣ ቅድም ተናግሬው ነበር። እናንተ ያዛችሁት መረጃ የለም፣ እኛ ያዝነው መረጃ ስላለ መረጃውን መሰረት አድርገን እሱን እንለቃለን ብሎ ያሳየን እቺ ስካርፕ የማን ናት ብሎ ለእኔ ለሊዲያ እና ለቆያቸው ለወንድሜ አብረን ቁመን እችን ታውቋታላችሁ ሲለን እኔ ስለማላውቀው የልጅቷ ነው አለች ሊዲያ። የልጅቷ አንገቷ ላይ የምትለብሳት ስካርፕ ናት አለ። ቀጥሎ ሞባይሉ ላይ ያነሳውን ከእንጨት ላይ ተንጠልጥሎ ሻርፓን ያችን ስካርፓን አሳየን እና እኛ ይህንን መረጃ ጽም ልጅ እጁን አጣጥፎ ቤት ውስጥ ቁጭ ብሎ አይጠብቅም።
የታሳሪ ወንድም ወይም የአቶ ጌትነት ወንድም አቶ ተስፋውን፣ ታላቅ ወንድም አቶ ተስፋውን እንግዲህ እንደሰማችሁት ነው የሚለው። በፍጹም በዚህ ውስጥ ተሳታፊ አይደለንም። የሄቨን እህት እንደምትገልጸው ከሆነ ቀደም ሲል ሌላኛዋም እንደገለጸችው እነ ፍቅር አዲስም እንደገለጹት ዥዋዥዌ ስትጫወት ነው ወድቃ የሞተችው ብለው ነው የሚያምኑት ማለት ነው። ይሄ ሁሉ ወይዘሮ አበቄለሽ ልጄ እንደዚህ ተደፍራ ሞተች ምናምን የሚለውን ነገር ሁሉ የተቀነባበረ ድራማ ነው፣ ፊልም ነው ነው የሚሉት ማለት ነው። ፊልም እየተሰራ ነው ያለው። ይህንን ደግሞ ማህበራዊ ሚዲያ ላይ ያለ ህዝብ ተቀብሎ ዝም ብሎ ማስተጋባት የለበትም ነው የሚሉት። እውነት ይሄ ነገር ፊልም ነው፣ ድራማ ነው? የሰው ህይወት እውነት የሚሞትበት እንደዚህ አይነት ድራማ አለ? እስከ ሞት ድረስ የሚያደርስ ድራማ አለ ወይ? ይህንን ጥያቄ እየጠየቃችሁ ወደ ቀጣይ ቪዲዮ እናመራለን።
እኔ
ተከታተሉ እስከ መጨረሻው ድረስ።
ምናልባት እኔ ማለት ያው በማህበራዊ ሚዲያው በምንም ማንኛውም አካል ያየውን ወንድሙ እንደዚህ ነው፣ እጀ ረጅም ነው፣ ባለስልጣን ነው፣ በጥቁር መኪና በተለያየ አምስት ምናምን መኪና ተብሎ ብላ ገልጻለች። እኔ እጄ ረጅምም አይደለም፣
እጃችን ነው 8,000 ነው አሉኝ።
የ8,000 ብር ደሞዝተኛ ነው። እጁ ረጅም የሚባለው ሰው በቀን ምን ያህል የሚያገኝ ሰው እንደሆነ ምናልባት እሱም ለእኔ እንትን አይደለም። ከዛ ውጭ እኔ አሁን እሷ እጁ ረጅም ነው፣ በጥቁር መኪና በተለያየ መኪና እየቀያየረ እየተከታተለኝ ነው የሚለው ነገር እኔ ይሄ ሰባራ ሳይክል እንኳ የለኝም። የሚገርማችሁ የምሄደው ከቤቴ ወደ ስራ በእግሬ ነው የሚሄድ። ይሄን እየተባልኩ እንኳ ከዛ በፊት ቤቴ ላይ ሁሉ ማስጠንቀቂያ ወረቀት ተጽፎ ደርሶኛል።
መቼ?
ይግባኝ የጠየቅንበት ቀን እሱን ቀኑን አላስታውሰውም። ይግባኝ ቀጠሮ እንትን ይግባኝ ጠይቀን ከፍተኛ ፍርድ ጠቅላይ ፍርድ ቤት ላይ ቀጠሮ ተሰጥቶን ቀጠሮ ኑሮ ከቀጠሮ አርብ ቀን ነው። ከቀጠሮ አርብ ቀን ነበር። ቅዳሜ በበነገታው ቅዳሜ ምሸት እንትን ቤቴ ደጃፍ ላይ የሆነች ኮንቴነር ሱቅ አለች። እኔ የምኖርባት ቤት የሆነች የነዚህ ዛፍ አትክልት ነገር አሉ። እዛ ላይ ወረቀቷ ተጠጣጥፋ የተቀመጠች ማሳየት ስለምችል
ያልታወቁ ሰዎች ማስጠንቀቂያ ወረቀት ይለጥፉብኛል ቤቴ ላይ ነው የሚለው። እንግዲህ
ለአቶ ተስፋውን ባየ የምትል አንድ መስመር ቀጥላ ያለችው ከዚህ ድርጊት አርፈ የማትቀመጥ ከሆነ በአንተ ላይ እርምጃ እንወስዳለን የምትል
አድራሻ እነማን የሚል
ማንም የለውም። አድራሻ ከሊ ምናምን ማህተም የለውም፣ ምንም የለውም። ይሄን ይዤ እኔ ስድስተኛ ጣቢያ ማመልክቻለሁ።
አቶ ተስፋውን እንግዲህ እንደተከታተላችሁት እኔ እጀ ረዥም የተባልኩት በመኪና በጥቁር መስታወት ባለው መኪና እየተከታተልኩ አበቄለሽን ላግት ምናምን የተነሳብኝ ወሬ በፍጹም ሐሰት ነው እያለ ነው። እኔ ምንም አይነት የስልጣንም የለኝም፣ ተራ የመንግስት ተቀጣሪ ሰራተኛ ነኝ ነው የሚለው። ደሞዜም 8,000 ብር ነው። ከቤት ወደ መስሪያ ቤት እንኳን የምንቀሳቀሰው በእግር ነው። እንዴት ነው በእኔ ደረጃ 2 ሚሊዮን ብር ከዛ በላይ ብር ከፍዬ እንደዚህ ለማስደረግ አቅም የሚኖረኝ ነው የሚለው። ይሄ ሁሉ ምንም የውሸት በእኔ ላይ የተደረገ ነገር ነው እንጂ በጭራሽ እንደዚህ የማደርግ ሰውም አይደለሁም። ይሄንን ለማድረግም አቅም የለኝም ነው የሚለው ማለት ነው። ነገር ግን ምንም ወንድማችን ባልሰራው ጥፋት እንደውም ይልቁንም እኔ ላይ በቤቴ ላይ ከዚህ ተግባርህ አበቄለሽን ከማሳደድ ማለታቸው ነው የማትቆጠብ ከሆነ የምናረግህን አታውቅም፣ የምናረግህን እኛ ነው የምናውቀው የሚል ማስጠንቀቂያ እየተለጠፈብኝ ነው ይላል ማለት ነው። እንከታተላለን። አሁንም እስከ መጨረሻው ድረስ ተከታተሉ።
እኔ እጀ ረጅም ነው በሚለው ምን እንደምል ለመግለጽ ራሱ ይከብደኛል። 2 ሚሊዮን ብር ብርም ሰጥቷል እጀ ረጅም ነው ለማስፈታት እየተባለ እኔ ገንዘብ ተሰጥቶ ፍርድ የሚቀለበስ መሆኑን ባውቅ እና እኔ የሰጠሁ ከተባልኩ ገንዘብ ሰጥቼ ነው 25 ዓመት ገንዘብ የተቀበለ ሰው 25 ዓመት ፍርድ ይፈረድበታል። እኔ ይሄንን እንደው ህዝቡም እኮ ነፃ፣ አዎ፣ 2 ሚሊዮን ብር እና ብር
ነፃ ለማስወጣት እኮ ነው የተባለው አይደል? ገና ጥቅምት 21 ይጠብቃል ነው እኮ።
ጥቅምት 21 ማ ነፃ እንዴት? የጥቅምት 21 እኮ ሌላ ይግባኝ ላይ ነው ያለ። ብር ሰጠሁ ተብሎ የነበር እኮ ከመጀመሪያ ላይ ነው። እጁ ረጅም ነው እየተባልኩ የነበረ ያኔ ነው። እኔ የዚህኛውንማ ገና እኮ ቀጠሮ ላይ ነው ያለ። የፊታችን የሚሆነውን ነገር አናውቅም።
የፈለገ ህይወት ሆስፒታል ያው የመንግስት ሆስፒታል ጠቅላላ ሆስፒታል ነው አይደል? አሜን ግን ምንድን ነው specialized አድርጎ የሚሰራው እንደ ክሊኒክ? የህፃናትና የጽንስ እንደዚህ የውስጥ ነገሮችን ይሰራል። ምንድን ነው ሆስፒታል አሜን ክሊኒኩ ግን ስራው?
አሜን ክሊኒክ የአጥንት ስፔሻሊስት የሚል እንትን ነው ያለው። ምናልባት ከደብዳቤው ላይ የሚሰጣቸውን አገልግሎቶች ያስቀምጠዋል። ግን ይሄንን የጽንስ ይህን የማየት እንትን እንደሌለው ራሱ ዶክተሩ አስረድቷል።
የመደፈር የማህፀን
ዶክተሩ ምንድነው ያስረዳው? ከጠቅላይ ፍርድ ቤት ላይ ተጠርቶ ሲቀርብ አሜን የጻፈው
አሜን የጻፈው ማንበብ ፈልጌ ነው። ለባህር ዳር ከተማ ቀን 16/4/2016 ታህሳስ ላይ ነው የተጻፈው። ጉዳዩ የሕክምና ማስረጃ መስጠትን ይመለከታል።
የአሜን ደብዳቤ ነው።
ህፃን ሄበን አወት ግርማ የተባለች ግለሰብ ሐምሌ 25 ቀን 2015 ሕክምና ማዕከላችን ስትደርስ ምንም አይነት የህይወት እስትንፋስ አልነበራትም። በወቅቱም ሙሉ ሰውነቷና ልብሷ በውሃ የራሰ ነበረ። አንገቷ ላይ የእጅ ምልክት ነበራት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስከሬን ምርመራ ወደ ፈለገ ህይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል። ለእነሱ የሚቀርብ ጥያቄ ነው። በእርግጥ ለእርስዎም የማቀርብልዎት ምናልባት ግን ፍርድ ቤትም ቀርቦ አስረድቷል ስላሉኝ ነው። የአጥንት ሕክምና ክሊኒክ ከሆነ ማዕከሉ እና ደግሞ ህይወት መኖር መሞትን እኔም ላረጋግጥ እችላለሁ፣ ግድ የለም። በውሃ መራስ በአይን የሚታይ ነው፣ ወዘተ ወዘተ። ድንግልና መኖር አለመኖሩን ግን ወይ ማሽን ያስፈልጋል ወይ ደግሞ በዛ ዘርፍ ውስጥ የሚሰራ ሐኪም እንዲሁም አይቶ ሊያውቅ ይችላል። ግን ሙያው መሆን አለበት አይደለም? እና ሲያስረዳ ምን ብሎ አስረዳ ማለት ነው?
የአሜኑ ዶክተር ሲጀመር ከደብዳቤው አንስቶ ችግር አለበት። ችግር አለበት የምለው ምንድን ነው? የአሜን ክሊኒክ የመጣው ማስረጃ የተቋሙ ማህተም የለውም።
የዶክተሩ ፊርማ ግን አለ።
የዶክተሩ ፊርማ አለ።
ዶክተሩ የተቋሙ ሰራተኛ መሆኑን ያውቃሉ።
እሱ ቀርቦ አስረድቷል።
ከዛው ከተቋሙ?
እዛው እኛ ፍርድ ቤት፣ ጠቅላይ ፍርድ ቤት ቀርቦ።
ለምን የተቋሙ ማህተም የለውም ተብሎ አልተጠየቀም?
እኔ አሁን አሁን ያየሁት እኔም በሚገርም ሁኔታ እዚህ ማህተሙ የሚታየው የሰሜን ጎጃም ፍትህ መምሪያ።
የታሳሪ አቶ ጌትነት ወንድም አቶ ተስፋውን እንግዲህ እንደሚለው እንደሰማችሁት ነው። አሜን ሆስፒታል፣ አሜን የግል ሆስፒታል የአጥንት ምርምር ሆስፒታል እንጂ የማህፀንና መሰል ጉዳዮች ምርመራ የማድረግ ስልጣንም መብትም ብቃትም የለውም ነው የሚለው። ስለዚህ በሌለው ስልጣን ላይ እንዴት ተደፍራለች፣ እንደዚህ ሆና ሞተች ብሎ እንዴት ሊገልጽ ይችላል? የአጥንት ምርመራ ነው የሚያደርግ የሚችለው፣ በአጥንቱን ብቻ ነው መልስ መስጠት የሚችለው። ስለዚህ በእኛ ላይ የተደረገብን ቅንብርና ሴራ አለ ነው እያሉ ያሉት እንደ ጠቅላላው ማለት ነው እንጂ በእኔ በኩል ምንም ለማስፈታትም አሁን በይግባኝ ለማስፈታትም ከመጀመሪያው ጊዜ ጀምሮ ባለው በህግ ሂደትም 2 ሚሊዮን ብር ከፈለ እንደዚህ እንደዚህ ምናምን የሚባለው ይሄ ፈጽሞ በእኔ ላይ የተፈጠረ ሴራ ነው። አንድም እንደዚህ አይነት እንቅስቃሴ ውስጥ አልተሳተፍኩም ነው የሚለው። እንደውም ሴራው እነ አሜን ሆስፒታል ይሄን ሴራ አቀናብረው እየተሳተፉና እየሰሩ ይገኛሉ ነው እያለ ያለው።
የእነሱ ልጆች የእኛ ልጆች የእነሱ ልጆች አይደሉም ማለት ነው።
እንሰማለን የመጨረሻውን መልእክት።
የእኛም ባይሰማቸው ማለት ነው። የእነሱ ልጆች ቢሞቱ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? እስኪ እኛን ይግደሉን። ህጻናት ምን በደል ኖሯቸው፣ ምን ኃጢአት ኖሯቸው ነው የሚገደሉት? እና እንደዚህ አይነት ወንጀል ሲፈጠር ሁሉም በእርግጥ በዚህ አጋጣሚ የባህር ዳርን ሰው ማመስገን እፈልጋለሁ። ህዝቡ በጣም ደስ ይል ነበር ትብብሩ ምኑ። ግን እንዳልኩ ይህ ሰውዬ የኔ ልጅ ብቻ አይደለችም ብያለሁ፣ ሶስተኛ ናት እና ግን የወጣ የኔ ብቻ ነው እና እነዛ ሰዎች ድሀ ናቸው። ይራራልን ነው፣ ሌላ ምንም ማለት አልፈልግም።
ከባድም ቢሆን
እንዴ ማየ ብዬ ለማቀፍ ልጅ ነው። ከዚህ በላይ ደስታ
ከባድም ቢሆን
ከባድ ነው በጣም።
ምንም ነገር
ምንም ቢሆን ሊመልስልህ አይችልም። እኔ ምኖርላት ለእሷ ነበረ። ቤት ለመሄድ በጣም ምጓጓ ለእሷ ብዬ ነበር። በር ላይ ነው የምጠብቀኝ። የሚገርም እማዬ ብላ ልታቅፈኝ። አሁን ክረምት ላይ ስመጣ ዝም ብዬ በሩ ክፍት አድርጌው እገባለሁ እና ትወድቃለች። እንዲህ ምን ሆነሽ ነው ስላት እንዴ እማዬ ብዬ ለማቀፍ ልጅ ነው የምትለው። ከዚህ በላይ ደስታ ምናለ? እኔ የቁም ሬሳ ነው የገባ፣ በቁሜ ነው የተቀበርኩት። ልጄ አርፋለች። ቀብሬያት እንኳ ማመን አልችልም። እስቲ ነው አሁንም ትመጣለች የሚል ነው እንትን ያለውን።
እንግዲህ እንደተከታተላችሁት የታሳሪ ባለቤት ወይ ደፋሪ የተባለው ወይዘሮ አድና በዛ አቅጣጫ የሚነገረውን ሰምታችኋል። የህፃን ሄቨን እናት ወይዘሮ አበቄለሽ በእሷ በኩልም ያለውን ሀሳብ ሰምታችኋል፣ ሰምተናል። እውነት የት ጋር እንዳለች እናንተ ፍረዱ። የሁሉንም ግራ ቀኝ ክርክር ሰምታችኋል። ከዚህ ላይ ወድቃ ነው የሚሉት ያንን ደጋግሜ አላነሳውም። ግን ከዛ ላይ ወድቆ ከዛ ከጅዋጅዌ ላይ ወድቆ የሞተ ሰው እንደዛ አይነት የማህፀን መከፈት፣ የአንገት መታነቅ ያን ያህል አደጋ ያጋጥመዋል ወይ የሚል ነው። በዚች በህፃን ልጅ ሄቨን አሟሟት እንደው የተሳለቁና የውሸት ድራማውን የሚሰሩ ሁሉ እግዚአብሔር ፍርዳቸውን እንዲሰጣቸው ነው በእኔ በኩል የምለው። ፍትህ ለሄቨን እላለሁኝ። በዚህ አጋጣሚ በሌ ሚዲያን subscribe አድርጉ፣ subscribe አድርጉ። ለዛሬ ያለኝን ቪዲዮ እና መረጃ እዚህ ላይ ያበቃለሁኝ። በቀጣይም ደግሞ ሌሎች መረጃዎችን ይዤላችሁ እመጣለሁ። ለአሁኑ እዚህ ላይ እሰናበታለሁኝ። Bye bye፣ ቻው።